የአፍሪካ ህብረት የዘንድሮ ስብሰባ አፍሪካ ጥይት የማይሰማባት እንዲሁም ደግሞ ልማቷ የተረጋገጠ እንድትሆን የሚያስችለውን ስራ እንዴት እናከናውን፣ የአጀንዳ 2063 እንዴት ይሳካ በሚል በተለያዩ የጎንዮሽ እንዲሁም ደግሞ የሚኒስትሮች ስብሰባም እየተካሄደ ነው የሚገኘው። የአፍሪካ ግብርናንም በተመለከተ መግለጫ ተሰጥቶ ነበረ። በዚህ መግለጫ ላይ እንግዲህ በአፍሪካን በ2025 የአውሮፓውያኑ አቆጣጠር ከረሃብ እንድትወጣ ለማድረግ የሚያስችለው ስራ ብዙም ውጤታማ እየሆነ እንዳልሆነ ነው የተነገረው። ለዚህም ደግሞ በርከት ያሉ ምክንያቶች ተጠቅሰዋል።
60% of arable land should be importing.
60% የሚታረስ መሬት የያዘች አህጉር አሁንም በርካታ ምርት ከተለያዩ ሀገራት እየገዛች ነው። በቢሊዮን ዶላር እያስወጣንም የሚገኝ በመሆኑ በጣም ትክክል አይደለም። ይህንን ማስቆም የሚያስችል ስራ በመከወን የምግብ ዋስትናችንን ማረጋገጥ አለብን። አሁን እየሄድንበት ባለው ፍጥነት ባስቀመጥነው ጊዜ ውስጥ ከአፍሪካ ረሃብን ማስወገድ አንችልም።
በተለይም ደግሞ የፋይናንስ ችግር ለአህጉሪቱ የግብርና አለመዘመን ችግር እንደሆነ ነው የተገለጸው። የአየር ንብረት ለውጥ እያደረሰ ያለውንም ተጽዕኖ ለመከላከል ያደጉት ሀገራት ማዋጣት ያለባቸውን ገንዘብ በአግባቡ እያዋጡ ስላለመሆኑ፣ እንዲሁም የአፍሪካ አህጉር ሀገራትም ቢሆኑ የአየር ንብረት ለውጥ እያስከተለ ያለውን ተጽዕኖ በተረዳ መልኩ ማዋጣት ያለባቸውን ገንዘብ ከበጀታቸው እየመደቡ የአየር ንብረት ለውጥ መከላከል ስራ እየሰሩ ስላለመሆኑ ነው የተጠቀሰው። ነገር ግን በዚህ ሂደት ውስጥ በኢትዮጵያ እየተካሄደ ያለው የችግኝ ተከላ እንደ ምሳሌ ተነስቷል። የምስራቅ አፍሪካን የድርቅ ሂደት ለመከላከል የሚያስችሉ ስራዎች መከናወን እንዳለባቸውም ነው የተገለጸው።
His Excellency Prime Minister Abiy has started planting trees. I was there. I was involved in that. The day.
ጠቅላይ ሚኒስትር አብይ የችግኝ ተከላን አስጀምረዋል። በፕሮግራሙ ላይ አንዷ ተሳታፊ ነበርኩ። በአዲስ አበባ የተተከሉ ችግኞችን ሁሉ ተመልክቻለሁ። ይሄ በጣም የሚበረታታ ሀሳብ ነው። ችግኝ መትከል ለአየር ንብረት ለውጥ መቋቋሚያነት የሚያገለግል ነው። ያደጉት ሀገራት ግን ለአፍሪካ መስጠት የሚገባቸውን ድጋፍ እየሰጡ አይደለም። እንደምታውቁት ግን የአየር ንብረት ለውጥ አደጋ በተደጋጋሚ እየደረሰብን ነው። በዚህም ግብርናው ማስገኘት የሚገባውን ጥቅም ሊያስገኝ አልቻለም።
Hazards are becoming more and more frequent nowadays.
በዚህ የግብርና ኮሚሽነሯ መግለጫ ላይ ሌላው የተነሳው ጉዳይ እንግዲህ በአፍሪካ ያለው የሚታረስ መሬት እንዲሁም ደግሞ ታርሶም ውጤታማ መሆን የሚችለው መሬት በርካታ ቢሆንም፣ ከዚሁ ጋር በተያያዘ ግን እርሻው ባለመዘመኑ ምክንያት በተለይም ደግሞ ሴቶች ከፍተኛ ተጽዕኖ ነው የሚደርስባቸው ነው የተባለው። በግብርና ስራ ውስጥ ያላቸውም ሚና ከፍተኛ ከመሆኑ ጋር በተያያዘ ማለት ነው። የሴቶችን ልፋት መቀነስ የሚያስችሉ ዘመናዊ የግብርና ቴክኖሎጂዎችን መጠቀም እንደሚገባና ለዚሁም ደግሞ የሚያስችል የመፍትሄ ሀሳብም እየተጠቆመ ስለመሆኑ ነው የተገለጸው።
To really have an emergency, a climate emergency fund.
እንደ አፍሪካ ህብረት የአደጋ ጊዜ እርዳታ የሚያደርግ የገንዘብ ተቋም ለማቋቋም እየሰራን ነው። ምክንያቱም ያደጉት ሀገራት ስለኛ ጉዳት እየተጨነቁ ስላልሆነ ስለኛ ጉዳት ራሳችን መዘጋጀት አለብን። ግብርናችን በዝናብ ላይ የተንጠለጠለ ነው። ይህ ደግሞ የበርካታ ዜጎችን ህይወት አክብዶታል። መስኖ ላይ በትኩረት በመስራት በዘመናዊ ግብርና የዜጎችን ህይወት መለወጥ የሚያስችለንን ስራ እያከናወንን ነው።
Change this narrative and improve the livelihood of all our citizens on the continent.